አንተም በራስ ዋይፋይ ነው፣ እኔም በራስ ዋይፋይ ነው። ይሄ ነው ጸቡ፣ የጸቡ እንትን ሌላ ምንም የለ፣ እልህኝነት ነው፣ እልህ ነው።
30 ሰከንድ ስጠኝ ደሜ። አልካዶሽ ነው ምናምን የሚሉ ልጅ እኔ ጥያቄ እየጠየቅኩ ነው። በማየውን ነገር ጥያቄ እየጠየቅኩ ነው። መብቴ ይመስለኛል ደግሞ ነው። እዚህ አድበ ቁጭ በል እንዴ። እዛ ስንት ስራ የሚሰሩት እያሉ እኔ ለጠየቅኩት ምን እየሰርክ ነው ትለኛለህ እንዴ? እኔ ጥያቄ እየጠየቅኩ ነው ያልገባኝን ነገር። ይደሜ ይቅርታ።
አሁን የመጀመሪያ clear ላደርግልህ የምፈልገው፣ ግልጽ ላደርግልህ የምፈልገው እዚህ ማህበራዊ ሚዲያ ላይ እኛ ማህበራዊ መንፈሳዊ ነገር የሚሰሩ ሰዎች ቢጣሉ ገባ። እኔ ግልጹ ልንገርህ አለ፣ ትልቁ ተጣልተው ትልቁ የተገኘው ስንት እንደሆነ ታውቃለህ? 60,000 ነው። 60,000 coin ነው። በጣም የሚገርም ማለት ነው። 60,000 coin ነው የተገኘው። ያውም ሶስት አንበሳ ምናምን አራት አንበሳ ምናምን ወርዶ ማለት ነው። ይኸውልህ game ላይ game ስታረግ ስትጫወት ገባ እስከ 200 ሺህ coin ታገኛለህ። እስከ 150 ሺህ coin ታገኛለህ። እስከ 100 ሺህ coin ታገኛለህ በ10 ደቂቃ ውስጥ። እነዛ ልጆች 60 ሺህ፣ እነዚህ ልጆች አሁን 60,000 coin ሲያገኙ 8 ሰዓት ተቀምጠው ነው። ያውም በ2 ወር አንድ ጊዜ ነው የሚያገኙት። ከገንዘብ ጥቅም አኳያ አይደለም የሚጣሉት። የመጀመሪያ clear ላደርግልህ የምፈልገው ነገር ማለት ነው። እዚህ ጋር boss boss ለመጫወት የሚፈልጉ አሉ። Boss boss ለመጫወት በቃ boss የለም አባቴ። ተከባብረን አብረን እንሰራለን። ተከባብረን እኔ ፍሩኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ የለም እንደዚህ ብሎ ነገር። ለዚህ ነው group የምፈጥረው። ለዚህ ነው group የምፈጥረው። በቃ group የምፈጥረው ለዚህ ነው። በቃ group አቁም የምንልህ ለዚህ ነው። ኤዲ ቀጥይ እናት። ኤዲ አለሽ? እና አሴ ይሄ ነው ያለው ነገር።
እሺ። አይ እኔ ግራ ስለሚገባኝ ነው። ገባ።
አይ ገንዘብ አለ። እኔ clear ላደርግልህ የምፈልገው ገንዘብ ለማግኘት አይደለም። ገንዘብ አያገኙም። እኔ በውስጥ መስመር በአካውንታቸው ሰዎች የሚረዷቸው ከሆነ እሱን የለኝም information፣ እሱ information የለኝም። ከዛ ውጭ ግን ገንዘብ ለማግኘት በዚህ ቲክቶክ ላይ በሚለቀቅላቸው gift ገንዘብ ለማግኘት አይደለም የሚጣሉት አይደለም። እነሱ ከሚያገኙት ገንዘብ በላይ gamer፣ ምንም የማይታወቁ gamer ኦች ገንዘብ ያገኛሉ። ምንም famous ያልሆኑ ማለት ነው። Famous ያልሆኑ።
አስቼ እያወራ ከሆነ አይሰማም።
እያወራ የሆነ በቃ earphone ኑ ነው አስ earphone ኑ ነው። እስኪ mute አድርገው፣ ከሰማኝ mute አድርገው። በቃ earphone ነው የአንተ earphone ነው። ኤዲ ቀጥይ። እሺ ኤዲ ቀጥይ። ግሩፕተኝነት ያስፈልጋል ኤዲ።
ደሜ እንዴት ነህ? ኤዲ እሺ ይሁንልህ፣ ቀጥይ ብለኸኛል።
ወስደውብ ይሆናል በሴቶች
ያችኛዋ ኤዲ ነች። Okay እሺ።
እሺ ልቀጥል። ጉሩፕተኝነት ለማንም አይጠቅምም፣ ምንም አያደርግም። ይሄ እንትን አይደለም፣ ኳስ አይደለም ወይ የሆነ ነገር አይደለም የሚሰራው። እዚህ ጋር እየተሰራ ያለውም ወንጌል ነው። ግን ዋናው sorry፣ እሺ፣ ዋናው እንትን comment እያነበብኩ ስለሆነ sorry። እንትን ዋናው ነገር ምንድነው እየተፈጠረ ያለው? ወንጌሉን ሳይሆን እውቀታቸውን ለማሳየት ብዙ ሰዎች እኔ እንደዚህ ነኝ፣ እኔ አውቃለሁ፣ እኔ አውቅልሃለሁ እና ደግሞም ጓደኝነትን ለማጥበቅ ወዳጅነትን ለመጠበቅ ነው ከወንጌሉ የበለጠው ጉሩፕተኛ ያደረገው ሰውን ወዳጅነቱን እያጠበቀ ሲቀጥል ደግሞ አስችዬ እንዳልከው የብር ጉዳይ አይደለም፣ እኔም የማምንበት ማለት ነው። የብር ጉዳይ ሳይሆን አንድን ሰው ትክክል የሆነውን ነገር ስትደግፍ ትክክል ነው ይሄ ሰው ካልክ አንተ የሱ ጉሩፕተኛ ነህ ትባላለህ። ከዛ በኋላ ደግሞ እዛ ጋር ሄደ ያንን ሰው ይሄ አይደለም እኮ ለምን እንዳልኩኝ እንኳን ልታስረዳ ስትል አይ አንተ የሱ ጉሩፕተኛ ነህ ውጣ ይልህና ሳትፈልግ ጉሩፕተኛ ትባላለህ። ያም አለ። ሁለተኛ፣ ሶስተኛ ዋናው ነገር ይሄን ችግር የፈጠሩት ብዬ የማምነው
ሌላ ደግሞ ልጨምርልህ። ሁለቱንም ደግሞ ከደገፍክ አሽቃባጭ ትባላለህ። አሽቃባጭ።
ከሱኛ ይሻላል። ዋናዎቹ ደግሞ የበላዮቹ ትላልቅ አባቶች የሚባሉት ፓስተሮች እዚህ ላይ ያሉም አሉ። ፓስተሮች፣ ትክክለኛ ፓስተር የሆኑ ሰዎች እዚህ ላይ ያሉ ሰዎች አሉ። እነሱ ነው እኔ በብዙ ጊዜ ተጠያቂ የማደርገው። ብዙዎቹን ሰምተናቸዋል። እኔ የደወልኩላቸው ፓስተሮች ነበሩ በዚህ ጉዳይ ገና ሲጀመር፣ ከዚህ በፊትም ሲጣሉ ማለት ነው። ከዛ እኔ እንጃ ወንጌል ፓስተር ስትሆን ያው የህዝቡ ጠባቂ ነህ፣ ያጠፋውን እንደምትግባባው ሰው ትጠይቃለህ። ትልቅ ሰው ነው የሚጠየቀውም ደግሞ ቀድሞ። ለምሳሌ እኔ ደሜውን ነገር ቢል የደሜን የሚያከብረው ደሜን የሚያከብረውን ሰው ነው ቀድሜ ሄጄ የማናገረው ደሜን ቢለኝ። ስለዚህ ደሜን እሱ ሄዶ ያናግርልኛል ማለት ነው። ያ ነው መሆን ያለበት። ግን ትላልቆቹን ሄደን ቀድመን ስናናግር ምን አገባኝ አሉ ብዙዎቹ። ገባችሁ? ጓደኞቻቸው ናቸው ወይ መቀየም አይፈልጉም ወይ ነገ መጣላት አለባቸው። ገባችሁ? ስለዚህ እኔ ብዙ ችግር ያለ ይሄን ነገር ሲፈጠር እኔ መንስኤ የማደርገው የዚህ ችግር ሁላ ተጠያቂ group እንዲኖር ከወንጌል ጋር ያገናኙት ትላልቅ ያለው አቁሙ ማለት የማይወዱ ፓስተሮች ምን አገባኝ ብለው ጓደኝነት ይበልጥብኛል። ገባ? አሁን ደሜን ሲያጠፋ ደሜ ጓደኛ የሆኑ ለማቅ ምን አገባኝ እኔ በዚህ ጉዳይ ይላሉ። No፣ ሄዳችሁ ተው፣ ይሄ ነገር እንደዚህ ያለ ወንጌል
አይ እነሱ ቆይ አንድ ላስተካክል እዚህ ጋር። አሁን እኔ አንተ አናገር አታናገር ባላቅም እነሱ አሁን ምን አገባኝ ብለው የሚሉክ በምን መሰለክ ከፍራቻ አኳያ ነው። ከዛም ከዚህም ላለመሆን የተነሳ ነው እንጂ ጸቡን ፈልገውት አይመስለኝም። ጸቡን ፈልገውት አይመስለኝም። ምን አገባኝ የሚሉት ግን ያው እዚህ ጋር
No ደምዬ ጸቡን መፈለግ ሳይሆን ጸብ የሚፈጥረውን አንተ እዛ አሁን ተሳሳትክ እኮ፣ ጸብ ፈጠርክ ልበልክ። አንተ ጸብ ስትፈጥር ወይ ያልሆነ ነገር ስታደርግ አንተን ተው ማለት የሌላኛው group መሆን አይደለም። የአንተ ጓደኛው አንተን ተው ማለት አለብኝ እኮ በቃ የዛኛው ወዳጅ ሆኜ አይደለም። አንተ አጥፍተሃል፣ በቃ ተው፣ ይሄ ነገር ልክ አይደለም፣ ወንጌላችንን ያበላሽብናል፣ ስማችንን ያበላሽብናል። የሆነ ጊዜ አስቼ ሲል ነበረ፣ እዚህ ቲክቶክ ላይ ያለው 100,000 ጴንጤ ነው፣ 100,000 ላይ ሙላም ይችላል። መሬት ላይ ያለው ግን ከዛ በላይ ያለ አንድ ላይ በጅምላ ለምን እንሰደባለን ብሏል። እየሰማሁ ነበር የሆነ ጊዜ። እና የዛ ሁላ ግን እንደዚህ ፓስተሮች ማለት ብዙ የሆነ ምዕመን ያላቸው ናቸው። ስለዚህ አንድን ሰው አቁም ማለት ይችላሉ።
አሁን ፓስተር ስትል እምልህ እኔ አሁን ፓስተር ስትል ለምሳሌ ያክል ቤተክርስቲያን ላይ ፓስተር የሚያደርጉ የማይታወቁ ሰዎች እዚህ አሁን ያሉ ሰዎች አሉ፣ ትምህርት የሚያስተምሩ።
የእንትና መደገፍ የለባቸው።
አሁን ፓስተሮችን አናገር ያለው ስትል እነሱንም አብረህ ጨፍልቀህ ነው የምትናገረው። ገባ ወይ? Specific አድርገህ መናገር ካለብህ specific አድርገህ እንጂ አሁን ከስር ያሉ ሰዎች አዎ እንደዛ አለ።
ለእሱ ይቅርታ። እሺ ይሄን ነገር እሺ፣ አንድ ሁለት ፓስተሮችን አናግሬ ያለሁኝ። ሁለት ፓስተሮችን በጣም ለዚህ ጉዳይ ቅርብ የሆኑ የነበሩ ፓስተሮችን ሳናገራቸው አያገባንም ነው ያሉት። ለዛ ነው ሁለት ፓስተሮች፣ እሺ፣ ሁሉንም ማለት አይደለም። ይቅርታ ግን
ቆይ፣ አሁን ለምሳሌ ያክል ለዚህ ጉዳይ ቅርብ በሚለው ፓስተር ታሪኩ ነው። ፓስተር ታሪኩን አናግራል።
አዎ፣ record ላሰማክ።
አንደኛው ፓስተር ማን ነው?
ፈቃደኛ ይሁን አይሁን አላውቅም።
No፣ አሁን እኮ እዚህ ጋር ስትናገር specific አድርገህ አንድ ሁለት ፓስተር ታሪኩ
እሺ ፓስተር አሊንና ፓስተር አሊንና ፓስተር ታሪኩ አዎ ይደብራል ብዬ ነው።
አይ በቃ የሰው ስም አታንሱ።
ይኸውልህ፣
ሁለቱን
የሰው ስም
እሺ፣
አናግሬያለሁ።
አታንሱ።
ሁለቱንም አይ በቃ ችግር የለም። ሁለቱም ስታነሳ ሁለቱም እንደዚህ አይነት መነካካት ውስጥ አይፈልጉም። አይ አንደኛውን ለአንደኛው አይ ለዛኛው side ይዘህ ነው እኔ push የምታደርገኝ ሊባሉ ይችላሉ። ያኛውን ደግሞ no አንተ ሊባሉ ይችላሉ። ስለዚህ ይህን ስለሚፈልጉና platform ኡ ላይ ስለቆዩ በዚህ እርቀ ጉዳይ ላይ ገብተው push ሊያደርጉ አይችሉም። Push ሊያደርጉ አይችሉም። የእውነቴን ነው የምልህ። ማድረግ ያለብን እኛ ማድረግ ያለብን ሁላችሁም እዚህ ውስጥ እንድሰሙ የሚያስፈልገው ነገር ማድረግ ያለብን ምን እንደሆነ ታውቃላችሁ? ኤርሚያስ ላይ የሚወረወረውን ድንጋይ ማብረድ፣ አቡና ላይ የሚወረወረውን ድንጋይ ማብረድ፣ በዚህ በህዝቡ መካከል ያለውን ነገር ማብረድ። ከዛስ ህዝቡ ሰላም ሲሆን፣ ህዝቡ አንድ ሲሆን አማን ሻሎምና ኤርሚያስ አንድ መሆናቸው አይቀርም። አቡናና ኤርሚያስ አንድ መሆናቸው አይቀርም። ህዝቡ አንድ ሲሆን አሁን እዚህ ውስጥ ገብቶ ለማስታረቅ አሁን አማን ሻሎምን አማን በቃ እስኪ ይቅርታ አድርግለት፣ በቃ ለምንድነው ይቅርታ ማድረግለት ይለኛል። አንተ ምን እሱ ልኮ ነው እንዴ ሊለኝ ይችላል። አያቸው ሊለኝ ይችላል። እሺ ኤርሚያስ ይቅርታ አድርግ ብል ለምንድነው ይቅርታ ማድረገው ሊለኝ ይችላል። ተረዳኸኝ? አሁን ምንድን ነው በቃ መተው ነው። ሁለቱንም ትተን ከዛስ ህዝቡን ማርገብ፣ ህዝቡ እዛና እዚህ እንዳይወራወር ማድረግ ነው የምንችለው፣ ማድረግ ነው የምንችለው። ይህን ነው ማድረግ የምንችለው። ቀጥል ኤዲ ካልጨረስክ።
ነገስ እሺ ነገስ ደሜ እያልኩ ያለሁት አሁንም እነሱ ችግር ውስጥ ይግቡ አይደለም። ኃላፊነት ላለባቸው ነገር አንተ ደሜ ሲያጠፋ ደሜ አጥፍቷል፣ ደሜ ተው ማለት ንስሐ ግባ ይቅርታ በለው ምናምን አይደለም እኮ። ይሄ ነገር ለወንጌላችን ጥሩ አይደለም ማለት ብሎ ማስቆም ይችላል ማንም ሰው እንደ ቅርበቱ ነው እኔ የማምነው እንጂ የእንትናን እንትናን ተወው እንትናን ልትናገረው አትችልም አይደለም። ማንም ማንም ላይ መብት የለውም። ግን እንደ ቅርበት እንደ አባት ደሜ አሁን አንተ ደውለህ እኔን እንደዚህ እንደዚህ ነገር ልክ አይደለም ብትለኝ እቀበልሃለሁ። ትክክል ያልሆነ ነገር ታሳየኛለህ ነው። እንደ አባትነት እንደ ትልቅነት እንደ እኔ አስተሳሰብ ነው የምልህ። ያ ነገሮች ማድረግ ይችላሉ ነው። እነሱ ማድረግ እየቻሉ ዝም ማለት የለባቸውም። ለወደፊቱም ነው የምልህ። ለምን እነዚህ ሰዎች at the end of the day የሆነ ሰው አላቸው ማለት ሰዎች አሏቸው የሚያከብሯቸው ወይ ደግሞ የሚሰሟቸው ሰዎች ሊኖሩ ይችላሉ። እነዛ ግን ትላልቅ ፓስተሮች የሚያከብሯቸው ነበሩ።
ኤዲ ወደዛ መግፋት ለምን ፈለግክ አንተ? ቆይ ወደ ተወሰኑ ሰዎች መግፋት ለምን ፈለግክ? እኛ ማንም ቢሆን አንተም ብትሆን ይህን ነገር መንገር ትችላለህ። ለምን በሰላም እንዲወርድ ንዴት አለ፣ ቁጣ አለ። በቁጣችሁ ላይ ግን ፀሐይ አይግባ ነው። ቁጣ normal ነው። ያም በተቆጣ ሰዓት የሆነ የሆነ ነገር ተባብሎ ሊሆን ይችላል፣ ተነጋግሮ ሊሆን ይችላል፣ ተጎዳድቶም ሊሆን ይችላል። ግን ቁጣው ላይ ከፀሐይ አልፎ ብዙ ፀሐዮች እየገቡ ስለሆነ መቆም አለበት እና ወደ ወንጌል መመለስ አለብን ነው በቃ። ማንኛውም አሁን ምዕመኑም በዛን ጊዜ ተቆጥቶ በተደረገው ነገር ይሄ ይሄ ብሎ በዛ group ም profile ም አድርጎ በዛ አድርጎ በዛ አድርጎ ሊሆን ይችላል። አሁን ግን ቁጣው ሰዓት ዘላለም መሆን የለበትም። ወደ ወንጌል ደግሞ መመለስ አለብን። That's it እንጂ የተወሰኑ ፓስተሮች አሁን ደሜ clear ስላረገ ነው እንጂ እኔ አሁን ቅድም ፓስተሮች ስትል ትልልቆቹን የቤተ ክርስቲያን እንትን እዚህ እያመጣን እኛ መቼም ጸባችን እዚህ ቲክቶክ ላይ አያልቅምና እየጎተትን እያመጣን በእያንዳንዱ ጸብ ግቡ ማለትም እኮ አይቻልም። ራሳችን ተረጋግተን ባህሪው ነው ሰው እንደዚህ ይመጣል። በየስንት ጊዜ ይናየ ነው እንደዛ አርግበ ነው። አሁን ወደ ወንጌል እንመለስ፣ ወደ ወንጌል እንመለስ እንጂ እንትና መጥቶ ይሄን ያድርግ ካለን ነገም ይመጣል። ነገም ሲመጣ ደግሞ ሌላ አባቶችን ልንጠራ ነው።
አይደለም
ይሄ አይሆንም።
No አይደለም። አባቶች እንጥራ አይደለም እኮ ቤልዬ፣ አባቶች እንጥራ ሳይሆን በሰዓቱ ላይ የሚቀራረቡ ለነዛ ሰዎች የሚቀርቡትን ሰዎች ነው ያናገርኩ ያልኩህ እንጂ ለዛ ሰዎች
እንደዛ ነው።
አይ no ኤዲ፣ ይኸው እኔ ነገርኩ። ኤዲ ቤት ከፍቶ የሚያስተምር ፓስተር አስታርቅ ብትል group ይፈጠርብኛል፣ እኔ ሰላሜን አግኝቼ ላገልግል ነው የሚለው። እኔ ከማንም ጋር ወገንተኛ በእኔ መነካካት አልፈልግ። እኔ ግልጹ ነው እኮ የምነግርህ፣ አልፈልግም ነው የሚለው። እኔ አሁን ምለው ምንድን ነው ግን፣ እኔ ዋናው ምለው ምንድን ነው ግን ቤት ከፍታችሁ group አትፍጠሩ። ስም ጠርተህ በተለይ እንዳልክ የሚባል ልጅ ነው እዚህ ገና ውሃው ያልደረቀ ልጅ እየበጠበጠ ያለው እንዳልክ የሚባል ልጅ፣ እንዳልክ የሚባል ልጅ በቃ ገና ለገና ጌታን አገኘ ተጠመቀ ተብሎ focus አግኝቷል። እየበጠበጠ ያለው እሱ ነው። በቃ group አትፍጠሩብን ነው፣ አትፍጠሩብን group። ስም የምጠራ ከሆነ የሁሉንም ስም ጥራ፣ የሁሉንም ስም ጥራ፣ ስም የምጠራ ከሆነ። አለበለዚያ ስም አትጥራ፣ አትጥራ፣ ስም አትጥራ፣ አትጥራ። ምንድነው ተረጋጋ የምትለኝ? አትጥራ፣ ስም አትጥራ፣ group አትፍጠር፣ group አትፍጠር፣ ስም አትጥራ። ስም የምጠራ ከሆነ የሁሉንም ስም ጥራ፣ ካልጠራ ዝም በል፣ ዝም በል። አንደዛ ኤርምዬ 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 የምትል ከሆነ አቡናዬ ማለት አለብህ። አቡናዬ አቡናዬ ማለት አለብህ። አማንዬ አማንዬ ማለት አለብህ። በቃ አማንዬ አማንዬ ማለት አለብህ። Period። የአንድ ሰውን ስም shine አድርገህ ሌላውን ማኮሰስ የለብህም፣ የለብህም። በቃ።
ደሜ እኔ እስቲ አንድ ጥያቄ፣ መቼስ ማንም ከማንም አይበልጥም አይደለ? እና እንደ አንድ አማኝ አንድ ሰው ሰዎች እስከሆንን ድረስ እንገጫጫለን፣ እንጣላለን። ግን እነዛ የሚጣሉ ሰዎች ደግሞ ለምንድን ነው የማይመከሩት? እሺ ሲመከሩ እምቢ የሚሉት ምንድን ነው? እና ደግሞ በዚህ ዓለም ላይስ ደግሞ
እኮ ነው አንተ የምጽፍልኝ group ስለፈጠርክ እኮ ነው። ምንድን ነው የሆነው?
ስልክ ገብቶብን ነበር መሰለኝ ደሜ፣ ተቋርጦ ነበር በመሀል ተቋርጦ ነበር።
የምን ስልክ?
እኔ እኮ እያወራሁ ነበር እኮ በኢየሱስ ስም።
ደሜ እኮ ዝም ብለሃል እና እኔ አንተን እኮ እየጠየቅኩ ነበር ጥያቄ።
ኧረ እኔ በጌታ copy link አድርጉልኝ ቤተሰብ፣ copy link አድርጉልኝ guys፣ እወዳችኋለሁ፣ እወዳችኋለሁ። Copy link አድርጉልኝ፣ copy link አድርጉልኝ። ከዛ ያላወራ ሰው ያውራውን። እኔ እኮ አንተ በቃ ድምፄን ጮክ አድርጌ እኮ ነው group አትፍጠሩ እያልኩ እኮ ነው የምናገረው ያለሁት። ሲቋረጥ እኮ ነው ከዛ አንተ ሲቋረጥ እኮ ነው እንደዛ ያልኩት። እሺ ያልተናገረ ሰው ኤቢ ያለ
Anyway ልጨርስ።
ደሜ እኔ ልናገር።
ሆርሲ ቆይ አንዴ ጨርስ ነው አንዴ። Anyways
እየተናገረ ነበር። ይቅርታ አስቼ እየተናገረ ነበረ እና አስቼ ጨርስ።
እሺ። ጥያቄ ነው። እሺ።
ችግር የለም፣ ደርሳለሁ። ሂዱ፣ ችግር የለም።
Okay እሺ። እኔ anyways እኔ ልጨርስና ዝም ልስማችሁ። Anyways በ group ተኝነት ማንም አይድንም። ዋናው ነገር ማሰብ ያለብን ማንም group ተኛ መጨረሻው መጥፊያ ነው የሚሆነው። ለምን የምንከተላቸው ሰዎችን የምንከተል ከሆነ ያ ሰው ሲስት አብረን እንጠፋለን። ሰዎችን መከተል የለብንም። ማንንም ሰው አትከተሉ። መጽሐፍ ቅዱሳችሁን አንብቡ። መጽሐፍ ቅዱስ ትክክለኛ ያስተምራል የምትሉ ሰው ጋር አንድ ሰው የሚኑረው ሁለት ሰው ይኑረው ተከተሉና ስሙት። በቃ የሚያስተምረው መጽሐፍ የምትቀበሉትን ትቀበላላችሁ፣ የማትቀበሉትን ከመጽሐፍ ቅዱስ ጋር የሚጋጭባችሁን ነገር ማለፍ ትችላላችሁ። ያልቃል እንጂ ሰውን ተከትላችሁ፣ የምሬ ነው የምላችሁ፣ አማንን ተከትለን አማን የሚያስተምረውን ትምህርት ተቀብዬ አማንን ግን አማንን ማንነቱን የራሱን personality ውን ግን አማን ብቻ ትክክል አድርጌ ከወሰድኩና የሲስትም አብሬው የምከተል ከሆነ የዛኔ አብረን ነው የምንጠፋው፣ እየዳንም አይደለም። ኤርሚያስንም እንደዚሁ የምንከተሉ ሰዎች ኤርሚያስን የሚያስተምረውን ትምህርት ሰምታችሁ የምትቀበሉትን ትቀበላላችሁ እንጂ ከዛ ሌላ ልክ እሱ ሲሳሳት የራሱ ጉዳይ ነው። ገባችሁ? የራሱን ነው፣ ሰው ነው፣ ይሳሳታልም። ደግሞ አማንም ይሳሳታል፣ ደምሮ ይሳሳታል። አስቼ አሁን ብዙ ጊዜ ይከፍታል አውቃለሁ፣ ብዙ ጊዜ ይገባል እሱ ጋም ይሳሳታሉ፣ ሊሳሳቱ ይችላሉ። ግን አስቼ ሲስት መጽሐፍ ቅዱሱ አይደለም የተሳሳተው። መጽሐፍ ቅዱሳችሁን እዩት፣ ሰው አይምራችሁ። በቃ መጽሐፍ ቅዱሱ ላይ አስቼ ሲያስተምር እዚህ ጋር አስቼ ስላለህ ነው። እሺ መጽሐፍ ቅዱስ አስቼ ሲያስተምራችሁ ቁጭ ብላችሁ እየተማራችሁ መጽሐፍ ቅዱሳችሁን እያያችሁት አስቼ ትክክል ነው አይደለም፣ ከዛ በኋላ okay yeah explain ያደረገበት መንገድ ደስ ይላል፣ በቃ እንደዚህ እንድረዳ ሆኖኛል ብላችሁ ደምሮ ሲያስተምር ኦ ደሜ እንደዚህ ያለ፣ አዎ፣ ግን ደምረው እንደዚህ ሆነ፣ ደምረው እንደዚህ ደምረውን የሚነካ የሚባል ነገር የለም። ደምረው በራሱ ይቋቋማል። ራሱ የሚመጣበትን ነገር ለደምረው ጠበቃነት አንቆም። ግን still እውነት ካለው ለደምረው የደምረውን እውነት ደምረው ያለው ነገር ትክክል ነው ማለት ግን ወገንተኝነት አይደለም። እንደኔ አሁንም ወገንተኛ የደምረው ወገንተኛ ሆኜ ሳይሆን ደምረው ያለው ነገር እውነት ከሆነ የደምረው እውነት ነው ካልኩኝ ያለውን ነገር እኔ ካመንኩበት የደምረው ወገነን መባባል የለብንም። እውነተኛውን ነገር ከዛስ ነገ ደግሞ አስቼ ትክክለኛ ነገር አስቼ ትክክል ነው ከደምረው ጋር ሲያወሩ የአስቼ ትክክል ነው ካልኩኝ የአስቼ ወገንተኛ ሆኜ አይደለም። ትክክል የሆነውን ነው በቃ እኔ ያመንኩበትን ነው የማደርገው የምከተለውም። ሰው ሁላችንም ግን መጽሐፍ ቅዱስ ሚዛናችን ይሁን፣ በመጽሐፍ ቅዱስ እንመራ። እነዚህ ሰዎች ነገ ሌላ ነገርም ሊሆን ይችላል፣ ሰዎች ናቸው፣ ይሳሳታሉ። ስለዚህ መጽሐፍ ቅዱሳችሁ ላይ ብቻ ሁኑ። በቃ እንትኑ አይደለም group አይደለም ያድ group ም ወይ ደግሞ ሰዎቹ አይደለም። እነ ደምረውም at the end of the day ለጌታ ነው የሚሰሩት። ገባችሁ? ቢያመጧችሁ እነሱ ጋር አይደለም፣ እነሱ ቤት አይደለም የሚወስዷችሁ፣ ጌታ ጋር ወደ ጌታ እንድትቀርቡ እስከሆነ ድረስ መጽሐፍ ቅዱሳችሁን የያዙ የሚያስተምሯችሁ መከተል፣ ትምህርቱን ማዳመጥ፣ ማየት አለቀ። ከዛ ሌላ ደምረው ነገ ደምረው ቢያጠፋ አብረን እንጠፋለን ልትሉ እኮ ነው። ገባችሁ? ደምረው ነገ ቢያጠፋ አብራችሁ ደምረው በራሱ ነው የጠፋው። ከዛ ሲመለስ ይመለሳል እንጂ አብረን የምንጠፋው ነገር የለም። ይሄን ነው የምለው። ተባረክልኝ ደምዬ።
እሺ ቀጥይ እማ።
እሺ ጸጋና ሰላም ይብዛላችሁ ለሁላችሁም። እኔ ያለኝ ሀሳብ ምንድን ነው? ሁላቸውም የክርስቶስ የእግዚአብሔር አገልጋይ እንደመሆናቸው መጠን በቃ ያለፈ ነገር ሁሉ አልፏል፣ ቢሸነፉ ማለት ነው። እኔ እናቴን ነው የምላችሁ፣ ህዝቡ ላይ ለመፍረድ በጣም ነው የሚከብደኝ። ለምን እነሱ ጋራ ችግር ስላለ ነው ህዝቡም እንደዚህ የሆነው ማለት ነው። አንዱ ለአንዱ ተሸንፎ ይቅርታ ቢባባል ህዝቡ የማይመለስበት ምክንያት የለም። ገባ? የሆነ ቤት ገብተን አንዱ ቤት ስንገባ መገለል አለ። በ comment ደግሞ በቃ አስመሳይ ልትባል ትችላለህ እና ምንድን ነው እዛም እዛ የምትይው ምናምን ልትባል ትችላለህ። እና መጀመሪያ እርስ በርሳቸው ቢሸነፉ፣ እርስ በርሳቸው ቢታረቁ።
እኛም ከዛ በኋላ እንታረቃለን። የሀሳብ ልዩነት ቢቀበሉ፣ አሁን ልሳን የማይቀበል አለ፣ ነቢያት የለም ብሎ የሚያምን አለ። ያን ነገር አምኖ ቢቀበሉ፣ አሁን መጀመሪያ ጊዜ እንትን አማኒ እንደዚህ አይነት ነገር እንደማይቀበል ሲነገር ከዛ ጊዜ ጀምሮ ነበር ችግሩ የጀመረው ማለት ነው። ከዛ በኋላ ታረቁ። ሲታረቁ ደስ በሚል ሁኔታ አይደለም የታረቁት እና አማኒና ዳጊ ማለት ነውና ሌሎቹ በደንብ ቢታረቁ ማለት ነውና እርቅ ሲባል የሚቀሩ ሰዎች አሉ፣ እንታረቅ ሲባል ማለት ነውና ቢሸነፉ በቃ ከምንም በላይ ማለት ነውና የሀሳብን ልዩነት ቢቀበሉ ማለት ነውና ከዛ በኋላ ይቅር ቢባባሉ እኛም ደግሞ ይቅር ብለን ያለፈው ነገር አልፏልና ከዛ በኋላ እነሱ ቤትም እየሄድን፣ እኛ እኮ እነሱ ቤትም ሄደን፣ አሁን ለምሳሌ አቤላና አማኒ ቤት ስለምንገባ እነሱ ቤትም ሄደን መስማት ብንፈልግ ራሱ በጣም እንፈራለን። Comment ብንሰጥ የሆነ ነገር እንባላለን ብለን በጣም እንፈራለን። ከዛ በኋላ አንሄድም ማለት ነውና እኔ በጣም በጣም ትልቁን ሚና የሚወስዱት እነሱ ናቸው ብዬ አስባለሁ። በጣም ማለት ነው። እነሱ ናቸው ነገሮችን ሁሉ መፍታት ያለባቸው ብዬ አስባለሁ። ከህዝቡ በላይ ማለት ነው። እነሱ ከዚህ በፊት ኤርሚያስ ደግሞ ቤቴ አትምጡ፣ ልሳን የማይቀበል ነቢያት የማይቀበል ቤቴ እንዳይመጣ ብሏል። እና በግድ ደግሞ ቤቴን ልግባ ብለህ አትገባም፣ እሱ ካልፈለገ ማለት ነው። እና እኔ የምለው የልሳንና የነቢያትና የሀሳብ ልዩነት አለመቀበል ነው ብዬ አስባለሁ። እና አንዱ ነቢያትን አልቀበልም ካለ ግዴታ እኔ እንደምለው ሁን ነው። እኔ ነቢያትን የምቀበል ከሆነ ነቢያት አሉ ብለህ ተቀበል። ልሳን የጸጋ ስጦታ ልሳን አለ ከተባለ አንዱ እኔ እንደምለው ሁን ይባላል። እና እኛ ተቸገርን እና መሬት ላይ ደግሞ ያው መሬት ላይ አውርዱት እና ልሳን የምትናገሩ ከሆነ ትርጉሙልን፣ እንደዛ ነው የምንፈልገው ሲባል ደግሞ ትገለላለህ። እና እኔ ዋናው ችግሩ ይሄ ነው ብዬ ነው የማስበው። እና የሀሳብ ልዩነት ቢቀበሉ፣ የሀሳብ ልዩነቱን ተቀብለው ያም በዚህ ይቀጥል፣ ያም በዚህ ይቀጥል፣ ያም በዚህ ይቀጥል፣ ከዛ በኋላ ዋና ዋና ትምህርቶቹን ቢያስተምሩ እኛም ሁሉም ቤት ገብተን ወንጌልን የሚናገር ቤት እየገባን እንማራለን ማለት ነው። እና ችግራቸውን አለመፍታት ከብዷቸው ህዝቡም እንደዚህ ተከፋፍሎ ቀረ ማለት ነው። እና በዚህ ላይ እንዲሰሩ ቢነገራቸው ማለት ነው፣ ቢነገራቸው ትላልቆቹ ማለት ነው። እና እኔ እንደዚህ ነው የማስበው። ስለተሰጠኝ እድል በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ጌታ ኢየሱስ ይባርክ። በነገራችን ላይ ማለት ነው እኔ አንድ clarity የምሰጣችሁ፣ ግልጽ የማደርግላችሁ ነገር አሁን ሆሴ ያለችው እውነት ነው። የእውነት አሁን እኔ አማን ሻሎም ጋር መግባት ፈልጋለሁ፣ ኤርሚያስ ጋር መግባት ፈልጋለሁ። ገባችሁ አይደለ? ገባችሁ አይደለ? ለምን ሁለቱም ወንድሞቼ ናቸው። ሁለቱንም ማጣት አልፈልግም። ግን እዛ ቦታ ስትሄድ ደግሞ የሚሰጥ ስም አለ። አሁን እኔ ኤርሚያስ ቤት guest ላይ ለመግባት ስልክ እንኳን አይቀበለኝም። ኤርሚያስ ቤት ማለት ነው። Guest ስልክ አይቀበለኝም። ምንም አልበደልኩት። እንደውም እሱ ላይ የሚወረወረውን ነገር ተው እያልኩ ሰዎችን እየመከርኩኝ እየሰሙኝ ያሉ፣ እግዚአብሔር ባርካ ቃል ኪዳን ጨምሮ ማለት ነው። እና የሰሙኝ ያሉ ለእሱ እንደዚህ እንኳን ዋጋ እየከፈልኩለት እኔም መቀበል አልፈልግም። ለምን ከአማን ጋር ትሆናለህ? አማን ወንድሜ ነው። በቃ እንደ አማንን reject ላደርገው አልችልም፣ እንደ አልችልም። እንደ አንድ ሰው ልሳን ቢናገር ባይናገር እኮ መንግስተ ሰማያት አትገባም አይባል አልተባለለትም እኮ፣ አልተባለም እኮ። መጽሐፍ ቅዱስ መንግስተ ሰማያት የማትገቡት በአንድና በአንድ ነገር ብቻ ነው። ኢየሱስ ክርስቶስን ከካዳችሁ መንግስተ ሰማያት አትገቡም። ከካዳችሁ፣ በኢየሱስ ክርስቶስ ካላመናችሁ መንግስተ ሰማያት አትገቡም። ገባችሁ? ነቢይን ብትቀበል ባትቀበል መንግስተ ሰማያት አትገባም አይልህም የእግዚአብሔር ቃል። በቃ ተሰጥቷል። ነቢይን ትቀበላለህ፣ መብት ነው። በቃ እኔ በክርስቶስ ኢየሱስ ጸድቄ ጽድቄን አስጠብቄ እቀጥላለሁ ካልክ ትቀጥላለህ። ዋጋ የሚያሰጥ ለክርስቶስ ኢየሱስ ያለ ታማኝነት ነው። ገባ አይደለ? በክርስቶስ ላይ ያለ አመለካከት ነው እንጂ ትምህርት Like የእንትን ትምህርት፣ በተለይ የጸጋ ትምህርት ይኸው መንግስተ ሰማያት እንዳትገባ አይከለክልም። ልሳን አትናገር፣ መንግስተ ሰማያት አትገባም አይልም እግዚአብሔር አምላክ። በቃ አትገባም አይልም። ለምን? የሚሰጥ መንፈስ ቅዱስ ነዋ። መንፈስ ቅዱስ ካልሰጠ እንዴት ልሳን ትናገራለህ? አትናገርም እንዴ? መተርጎምም የሚሰጥ እኮ መንፈስ ቅዱስ ነው። ስለዚህ ይህንን ባለማድረግ መንግስተ ሰማያት አትገባም የሚል የመጽሐፍ ቅዱስ ክፍል አምጣና አሳይ። የለም እንደዛ። አምናለሁ፣ በመንፈስ ቅዱስ የጸጋ ስጦታ አምናለሁ። ሰዎች በልሳን አምናለሁ። በልሳን ስለጸለየ ግን ማለት ነው ኃጢአት እየሰራ ልሳን ይጸልያል መንግስተ ሰማያት ይግባ የሚል ነገር የለም፣ የለም። ኃጢአት ከሰራ የኃጢአት ደሞዝ ሞት ነው ነው የሚለው መጽሐፍ ቅዱስ። Period። ሞት ነው ነው የሚለው። እና ይሄ ነው group አይፈጠር ለማለት ነው። እዚህ ጋር ያላችሁ ሰዎች እኛ ምንም side ይዘን ምናምን አለም። ማታ ላይ የሆነው ነገር እኔ ውስጤ ስለተነካ ነው። አሁን እኛ ዛሬ አሁን ደስ የሚል ፕሮግራም አለን። ደስ የሚል የምስጋና ፕሮግራም አለን። እግዚአብሔር ይመስገን። ይህን የመሰለ ወጣት ሸበላ ልጅ ጌታ ሰይጣን እንዳይበላው ጌታ ረዳን። ሰይጣን እንዳይበላው አያችሁ። እስር ቤት ገብቶ ቢሆንስ እስከ ዛሬ አስባችሁታል? እስር ቤት ቢሆንስ አማን ሻሎም አስቡት እስቲ። እስር ቤት ተቀምጦ ምንም አይሆንም። እርግጥ አይሟሟም። ግን ጠላት ለምን እድል ፈንታ ያገኛል? ጠላት ለምን እድል ፈንታ ያገኛል? ለምን? በቃ ደስ ብሎን የምስጋና ፕሮግራም፣ በቃ ደስ የሚል የምስጋና ፕሮግራም ደግሞ ታዩታላችሁ። ደስ የሚል ለምን? ወንድማችን ነው። በቃ ወንድማችን ነው። ትናንትና የሆነ ሰው ታሞ ደርሰናል። ወንድማችን ስለሆነ ነው። ገባ? ለህሊና እንትን የማይለውን ነገር እናደርጋለን። Group ግን አቁሙ ነው በቃ ዋናው የቤቱ። እኔ ቤቴን የከፈትኩትኝ ወይ ረሱ ወጣ እንዴ? ቤቴን የከፈትኩትኝ group አቁሙ፣ አቁሙ። ሪፖርት ተደርጎበታል። የከሌ ቤትን በተዘዋዋሪ ሪፖርት ተደርጎበታል። አደባባይ ላይ እንደ ሪፖርት ሲያደርጉ የነበሩ የአቡናን ቤት አደባባይ ላይ የተናገሩት። ዛሬ የከሌን ቤት copy link አድርጉ ካልክ የአቡናን ቤት copy link ያስፈልገዋል። አንድ እንሁን ነው የኔ ሀሳብ ወገኖቼ። አስታራቂ የለም፣ የለም አስታራቂ brother፣ እኛን የምናስታርቀው አሁን አስታራቂ ህዝብ ነው ወንድሞቼ፣ አስታራቂ ህዝብ ነው። ከዚህ በኋላ ሁለት ሰው ሶስት ሰው ያስታርቃል ብላችሁ no, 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 no፣ ህዝብ ነው የሚያስታርቀው። እሺ ቤተሰብ እዚህ ያላችሁ እኛን የምናስታርቃቸው ህዝብ፣ እኛን የምናስታርቃቸው፣ እኛን የምናስታርቃቸው። እሺ ሆሲ ኤቢዬ ቀጥል አባ።
እሺ።
ሰላም ሰላም ሰላም፣ ቅዱሳን እንዴት ናችሁ? ቀደም አስቼ ሊናገር ፈልጎ ነበር። አስቼ ብትናገሩ ካለ ተናገርና ትንሽ አጭርናት፣ እኔም እናገራለሁ።
ወይ ወንድም አለ፣ ችግር የለም።
እሺ፣ አይ እኔም እንትን አሁን አስተማሪ ማን ነው አሁን የተጣሉት ጥቂቶች ናቸው፣ እነሱ ይታረቃሉ። ግን አሁን እኔ የምለው እኛ ከታችሁንን አሁን ሰዓት ሲቀጣጠል አደጋ ሊፈጥር ካለ ውሃ ነው የምትደፋበትና የሚጠፋ። ግን እኛ ምንድነው እሳቱን እንደገና እንዳይጠፋ እያርገበገብን ነው። እና በተለይ እኔ አሁን እነሱ የተጣሉት ጥቂቶች ናቸው፣ ግን ምዕመኑ ግን በጣም ብዙ ነው። Group ፈጥሮ እንደተባለው ተጣልቷልና እና እኛ ከታች ሆነን አናራግብ ነው የኔ ደግሞ በጣም አናርገብግበው ማለት ሲርገበገብ ይቀጣጠላል እንደገና እሳቱ ማለት ነው። ቅድም ደሜ እንዳለው ከአንድ ሰው ላይ የሚወረወረውን ድንጋይ ማብረድ ነው እንጂ ያለብን ያንን ድንጋይ ማግነን የለብንም። በቃ እና እንደዚህ አድርገን ዋናው target ኣችን ወንጌል ሰዎች እንዲድኑ ነው። ያላመኑ ክርስቶስን እኛ በእኛ ክርስቶስ እንዲታይ ነው እንጂ እኛ በፍቅራቸው ታውቋቸዋላችሁ እንጂ የተባለ እኛ በስድባቸው ታውቋቸዋላችሁ ተባለ ስንሰዳደብ እኔ ነበር። በጣም በእውነት እኔ የተገልጠው ነው የምናገር። በፍቅራቸው ታውቋቸዋላችሁ ነው የሚል ግን እኛ እየተሰዳደብን ነው። አለማውያን ሁላ መሳቂያ ያደርጉና አንሰዳደብ፣ እንከባበር። ከኔ አስቼ ይበልጣል፣ ከኔ ደምሮ ይበልጣል፣ ከኔ ሄሉ ትበልጣለች፣ ከኔ ቃል ኪዳን ትበልጣለች እንባባል፣ እንከባበር። ይሄ ነው ያለኝ መልእክት እና ከታች ሆነን እኛ ከኔ ጀምሮ አናርግብግብ። እነሱ ጥቂቶች ናቸው ይታረቃሉ። ከታች የተጣሉት ግን በጣም ብዙ ናቸው።
እና group ለተባለው ደግሞ ወገንተኝነት ወይም ቡድን መፍጠር ነው እንጂ መጥፎ ሁለት እንትን የሆነ እንትን ቡድን ቡድን ፈጥሮ መስራት ችግር የለውም። ልክ እንደየጸጋው ማለት ነው። ግን ጎራ ፈጥሮ ወይም ወገን ፈጥሮ እንትን ማለት ግን መዋጋት ግን ጥሩ አይደለም። እኔም እንደዛ ነው የማምነው። ተባረኩ። በጣም እንዳላበዛ።
Thank you፣ እግዚአብሔር ይባርክ። ተባረክ። እሺ ቃል ኪዳን፣ ቃልዬ አንቺ ነሽ።
ወይ እንዴት አደራችሁ? ሁላችሁንም ሰላም ብያለሁኝ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። ያው እንግዲህ ምን እላለሁ፣ ግሩፕተኝነቱ ከ profile ይጀምራል እያሉ ነበር ከታች ላይ። እኛ profile ያደረግነው፣ እሺ ራሴን ወክዬ ላውራ። እኔ profile ያደረግኩት መስቀል ሚዲያን አላማውን ደግፋለሁ። ስራቸው በጣም ጥሩ ነው። የሚጠቅም ነገር ነው ለትውልድ ይዘው የመጡት። እግዚአብሔር ነው ሁሉን ነገር የሚያደርገውና በእነሱ ያስቀመጠው ነገር እንዲካሄድ ለወንጌሉ እንዲተጉ ስለምፈልግ ነው መስቀል ሚዲያን ለማስተዋወቅ profile ያደረግኩት። እያደረግኩም እቀጥላለሁ። በዚህ አጋጣሚ መስቀል ሚዲያን ብትደግፉ፣ እየሰሩ ያሉትን ነገር እያያችሁ ነው። ሶስት ቪዲዮ እስካሁን ድረስ የተጫነው፣ በሶስቱም ቪዲዮ ላይ ያየነው በጣም ደስ የሚል ነገር እና ልብ የሚያረካ ነገር ነው። Subscribe ብታደርጉ፣ ቪዲዮን ብታዩ ጋብዛችኋለሁ። ያላደረጋችሁ ወገኖች እንድታዩ፣ family እንድትሆኑ፣ ቪዲዮቹ viral እንዲወጡ ስራቸውን ብታግዙ፣ እነዚህ ወጣቶች ለአብዛኞቻችን ታናናሽ ቢሆኑም የሚሰሩት ነገር በእውነት ከነሱ ከአቅማቸው ከእድሜያቸው በላይ ነው እና እግዚአብሔር አምላክ ጸጋ እንዲያበዛላቸው ብትጸልዩላቸው በጣም ደስ ይለኛል። ወጣቶች ናቸው፣ ሊስቱ ይችላሉ፣ ሊያጠፉ ይችላሉ። ሰው እስከሆኑ፣ ስጋ ለባሽ እስከሆኑ ድረስ ማለት ነው እና እግዚአብሔር አምላክ በነገር ሁሉ መከናወን እንዲሰጣቸው። Social media ው እንዳለ በአብዛኛው የሞላው ምን እንደሆነ ታውቃላችሁ። በቲቪ አገልግሎት ላይ ስምህ እንትና ነው ወይ የሰራዊት ጌታ እያሉ ስማቸውን የሰራዊት ጌታ ስላወቀው የሚደነቁ ሰዎች በቲቪ እየታዩ በጣም አስገራሚ አሳፋሪ ነገር ነው እየተከናወነ ያለው። እና እነዚህ ልጆች ደግሞ እግዚአብሔር አምላክ ፈቃዱ ሆኖ በእነሱ ውስጥ ያስቀመጠውን ነገር እንድናይ ፈቅዶልናል እና ብታግዟቸው ደስ ይለኛል። መስቀል ሚዲያን ለሁሉም ሰው እንዲዳረስ አድርጉ please ቅዱሳን። Okay። ሐሰተኛ ነቢያት ይጋለጣሉ፣ እውነተኞች ወደፊት ይመጣሉ። የተገፉ አባቶች፣ ብዙ በወንጌል የደከሙ ሰዎች ወደፊት ይመጣሉ፣ ልምዳቸውን ያካፍላሉ። ብዙ ነገር ይሰራል። ግን በጣም ብዙ ፕሮግራሞች ይዘው እየተንቀሳቀሱ ነው እና መስቀል ሚዲያን እንድትደግፉ እኔ አበክሬ ጠይቃችኋለሁ። ጌታ ዘመናችሁን ይባርክ። ይህንን ነው ማስተላለፍ ወደሚ
እሺ Thank you። Okay። አሁን እኔ ደግሞ አያችሁ አይደል? አሁን እሷ አሁን መስቀል ሚዲያን አለች አለ subscribe አድርጎ አለች እሷ። አየህ፣ እሷ subscribe፣ እኔ ደግሞ የሁሉንም ቤት YouTube ያላቸውን የሁሉንም ቤት subscribe አድርጉ፣ የወንድሞችን ቤት።
እሺ ደምዬ፣ ለመጨመር ያህል እኔ የመስቀል ሚዲያን አድርጎ ያልኩት አሁን በዚህ ሰዓት ያው ሀሳቤ ውስጥ ስላለ ነው እንጂ የሜሎስን እንትን ሚዲያ unfollow አድርጉት unsubscribe አድርጉት እያልኩ አይደለም።
እሷ
በጣም ለሱም እኔ በጣም በትጋት በወቅቱ ሳስደርግለት ነበረ።
አይ subscribe አድርጉ።
Live ስለማልከፍት ነው እንጂ በየሄድኩበት ቦታ share ሳደርግለት ገና እሱ ሚዲያ ላይ ወጥቶ እንደዚህ ገንዘብ ለማሰባሰብ ስቱዲዮ ለመገንባት ሳይጀምር ጀምሮ ነው።
እኮ ቃልዬ ይኸውልሽ፣ እኔ አሁን ምንድን ነው መሰለሽ ይህን ቤት እንደከፍት ያደረገኝ ምንድን ነው፣ የሜሎስን ቤት subscribe አድርጉ ብለው የነ አቡናን ቤት subscribe አድርጉ አላሉ። አሁን እኔም ደግሞ እንደነሱ ማድረግ አልፈልግም። አየሻ፣ የሜሎስንም ቤት subscribe አድርጉ፣ የመስቀል ሚዲያንም subscribe አድርጉ። ለምን ሁለቱም ያ ተባረክ።
ሁሉንም ወንድሞች ሁሉም ወንድሞቻችን ናቸው። ደምዬ፣ ለጊዜያዊ ነገር በሀሳብ አለመግባባት ተጋጭተናል።
Thank you. Thank you.
እኔ ቀለሜም እንዴ ምን ያህል እንደተናገርኩት ታውቃላችሁ። ግን ጠልቼው አይደለም፣ የሚያደርገው ነገር ትክክል ስላልሆነ ነው እንጂ እኔ ጠልቼው አይደለም።
እኔ ቤት አሁን ኤርሚያስ ቤት እኔ ቤት ካለሽ ኤርሚያስ ብለሽ ጥሪው።
ሪፖርት እሺ እኔ ለአንተ ክብር ኤርሚያስ ስላለው ግን ስሙ ነው፣ እኛ ስናቆላምጠው ነው ቀለሜ የምንለው እንጂ ስሙ ነው።
አይ ተይው በቃ እኛ ስናውቀው
እሱ ችግር የለውም ደምዬ፣ ለአንተም ለምዕመናኖቹም ክብር ኤርሚያስ ስላለው እሺ።
ኤርሚያስ ብለሽ Thank you። አንቺ በጣም እኔ ቃልዬ እኔ ከምወድልሽ ነገር
ደሜ መናገር ደሜ መናገር እችል ይሆን?
እስቲ mute አድርገው፣ ቆይ አንድ mute አድርጎ
አለን እኔ
Mute አድርጎ አባ፣ በቃ አንተም mute አድርግ። ጥሩ ሰው። እኔ ቃል ደስ የሚለኝ ትሰሚያለሽ። እግዚአብሔር ይባርክሽ። Just በቃ respect you።
እኛ ለማስታረቅ እስከሄድን ድረስ የሆነን ሰውን የሆነ አልፈልግም ያለበትን ነገር ማድረግ የለብንም ከሚል አንጻር ነው እኔ እየተናገርኩ ያለሁት። ገባሽ? ትረጅኛለሽ ደግሞ ትረጅኛለሽ ደግሞ።
አዎ ደምዬ እረዳሃለሁ። እንዴ ወንድሜ ነህ።
እኔ
የምትመክረኝን ነገር በእኔ ላይ የማያምረውን ነገር ስትነግረኝ እኔ አንተን የመስማት ግዴታዬ ነው፣ ውዴታዬ ሳይሆን ግዴታዬ ነው።
Thank you.
ወንድሜ ነህ፣ እሰማሃለሁ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ።
እና ሁሉንም ወንድሞች follow አድርጓቸው።
ጌታ ይባርክሽ።
Subscribe ያደረጋችሁ ሰዎች በሀሳቡ አልተስማማውም ብላችሁ unsubscribe ም አታድርጓቸው። ሁሉንም ለምን ዛሬ እናንተ ሀሰተኛ የምትሉትን ነቢይ እሱ ተቀብሎት ይሆናል። ነገ ደግሞ የዚህ ሰውዬ ሀሰተኝነት ተገልጦለት ወደ ትክክለኛው መንገድ እንደሚመለስ በጣም እኔ እርግጠኛ ነኝ። እና በብዙ ዛሬ ሀሳብ ብዙዎቻችን ሀሳብ እኮ ቀይረናል እኮ፣ የሆነ መረዳት ላይ ስንደርስ እኮ እየቀየርን እየቀየርን ያንን አሮጌውን ነገር እያደስን እየተስተካከል እየተጠረብን እየተጠረብን የመጣን ሰዎች ነን አይደለ? እና
አንዴ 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 ቆይ ቃል ኪዳን ቆይ ወንጌላዊ ይቴ ነው የምትባለው አይደለ?
ወይ ቀጥልሽ።
Unmute አድርጎ እስኪ ይቴ ይቴ unmute አድርገው ይቴ እኔን አናግረኝ።
እሺ፣ አቤት ደሜ።
ለምንድን ነው እንደዚህ አይነት comment የምትጽፈው?
አይ እሷ ራሷ ቀለሜ እያለች አትበሉኝ ያለውን ስም የማይወደውን ስም
Guest ተነጋግረን አዳምጠኝ አዳምጠኝ፣ ነገርኳት። እሺ አለች አለ። አንተ አሁን ለምንድን ነው የምታጋግለው?
መቼ እሺ አለች?
Group ለምንድን ነው የምትፈጥረው? አንተ አሁን አማን ለምንድን ነው አንተ አሁን እኔ አሁን ነግሬያት እሺ ኤርሚያስ ብላ አስተካከለች አይደል?
እኔ ነኝ group
አሁን
የኤርሚያስ ምዕመናን ለምን ትላለች? የኤርሚያስ ምዕመናን እንዲህ ይባላል።
መቼ አለች?
እሺ ደሜ ምን ሆነ ነው?
አሁን መቼ አለች?
አልኩም የኤርሚያስ ምዕመናን
አሁን መቼ አለች?
አልሰማሁም በማለት የኤርሚያስ
አላልኩም። ለምእመናኑ ክብር
መቼ አለች?
ምዕመናን በኢየሱስ እሺ በቃ ጨርስ ጨርስ።
እዚህ ጋር ላሉት ምእመናን ክብር ብዬ ኤርሚያስ ስላለው ነው ያልኩት ወንድሜ።
ለምእመናን ክብር ነው ያለችው። ይኸውልህ ለምእመናን ክብር ስል አለች። ለምእመናን ክብር ስል ደሜ አንተንም ስለምወድ ስለማከብር እሺ ኤርሚያስ ብዬ እጠራለሁ አለች። እንዴ እቺ ልጅ ማበረታታት ነው እንጂ ያለብህ አንተ በነገር መጻፍ አለብህ ወይም መስማት አለብህ እንጂ።
ወንድሜ ይቴ አንተ ይኸውልህ ኤርሚዬን ከኔ በላይ አታውቀውምም አትወደውምም። Inbox ኡን እሱ ማየት ይችላል። እኔ የጻፍኩለትን በድምፅም የነገርኩትን በጣም የምወደው ወንድሜ ነው።
አይ no እኔ ይቴ ሌላ ጊዜ ማለት ነው ሌላ ጊዜ ገባ ሌላ ጊዜ አንተን መመክር ምክር ማለት ነው group እንዳትይዝ።
Okay።
ኤርሚያስን በምትወድበት መውደድ አቤል አቡናንም አማን ሻሉምንም መውደድ አለብህ። ገባ መውደድ አለብህ። ይሄን ማታረግ ከሆነ ግን ማለት ነው የእውነት ነው የምልህ የእውነት አደገኛ ነገር ውስጥ እንዳለ ነው የምነግርህ። ጥላቻ ውስጥ እንዳለ ነው የምነግርህ። ከዚህ ነገር ነው መውጣት ያለብህ። አንተ ምን ሆነህ ነው እንዴ? ምን አይነት ወንጌል ነው የምትሰብከው? እንደዛ ከሆነ እውቀት ሆኖ እኮ ነው የሚቀመጠው አንተ ጋር ያለው ወንጌል እውቀት ሆኖ ነው የሚቀመጠው። እንደ Only Jesus እውቀት ሆኖ ነው የሚቀመጠው። እንደ ኦርቶዶክሳውያን እውቀት ሆኖ ነው የሚቀመጠው። መንፈስ ቅዱስ እኮ ሊከብር የሚችለው እኮ ወንድምን ስትወደው ነው። ወንድምን ሳትወደው መንፈስ ቅዱስ ሊከብር አይችልም፣ ሊከብር አይችልም። እና please ሁለተኛ ጊዜ ስታደርግ ነው እንደዚህ ያየውክ። ሁለተኛ ጊዜ ማለት ነው ልጆቹን ልትወዳቸው ያስፈልጋል። ልትወዳቸው በድካማቸው ልትወዳቸው ያስፈልጋል።
Okay ኤርሚ እንትን ልናገር ደሚ አንድ ጊዜ ትንሽ ሀሳብ ልስጥና ትጨርሳላችሁ እናንተ የምትፈቅድልኝ ከሆነ ማለት ነው።
እኮ የምታወራው side ይዘህ እንድታወራ አልፈቅድልህም። አሁን እዚህ ቤት
Side side በጭራሽ አልይዝም። እኔ እንዴት side ይዛለሁ? እኔ እርስ በርሳቸው ናቸው ብዙ ጊዜ የሚተዋወቁ።
ይኸውልህ፣ ዛሬ እኔ እናንተ የመጨረሻ የምንለያየው side ይዘህ የምታወራ ከሆነ።
ምንም ችግር የለውም። እኔ ከአንተ ጋር ለምን እለያያለሁ? ወንድሜ አይደለህ?
እኮ side እንዳትይዝ ቀጥል። እሺ።
እንዲህ side ማለት ሀሳቤን በውስጥ ያለውን ሀሳብ መግለጽ አልችልም?
Okay፣ አስታራቂ የሆነ ሀሳብ ነው የምትናገረው።
እኮ አስታራቂ
የሚለያይ የሚከፋፈል ሀሳብ አዎ፣ የሚለያይ የሚከፋፈል ሀሳብ እንዳትናገር።
እኔም ደሜ እኔ አገልጋይ ነኝ። ሲጀመርም ማለት ቤተክርስቲያን ያለኝ ህዝብ ያለኝ አገልጋይ ነኝ እንጂ ዝም ብዬ እንደዚህ ተራ እንትንም አይደለሁም። እሺ እንደዚህ ከፋፋይ ልሆንም አልችልም። ምክንያቱም እኔ በህዝብ መካከል የማገለግል ሰው ነኝ። እሺ ስለዚህ ግን ሀሳቤን ግን የምትቀበል ከሆነ ግን ሀሳብ ልሰጥ እችላለሁ። በመጀመሪያ እንደው ገና ይሄ ነገር ገና ሲጀመር እንደው ደሜ ወደ ራስም ተመልክተህ የሰራቸውን ቪዲዮዎች live ላይም ሆነህ እኔም እባክህን ተው እንደዚህ አታድርግ እያልኩ ዝገው እንደው እስከ ማለት ድረስ comment ኡን ዝግ እንትን ይሄ Live ን ዝገው፣ በቃ እንደዚህ አይነት ነገር ሲሆን እስከሚበርድ ድረስ ዝገው ብዬ ገብቼ እንኳን አልነገርኩም። ደሜ እንዲህ አይነት ነገር ሲፈጠር መዝጋት ዝም ማለት ይሻላል። ነገሮች እስከሚያልፉ ድረስ ሰዎቹ እርስ በርስ ክፉ ቃል እንዳይወራወሩ ይሄ እንዳይቀጣጠል ነገሩ ዝገው ብያለሁ። ሁሉ ሳይቀር አንተን ማለት ነው። የመጀመሪያ የተቀጣጠለበት ቤት እ
ማለት በምንድን ነው ዝግ ያልከኝ? እኔ ምን አድርጌ ነው አንተ ዝግ ያልከኝ? ምን አድርጌ?
እንዴ side ተው እንጂ ደሜ፣ እኔ እኮ አለኝ እኮ እንትንም ከፈለክ ላሳይ እችላለሁ።
እሱማ እኔማ ሁሉ ይቅርታ አንዴ አዳምጥ፣ አንዴ አዳምጥ፣ አንዴ አዳምጥ።
እኔ ለማቀጣጠል ቢሆን
እኔማ ይቅርታ ጠይቄ እኮ ከሁሉም ሰው ጋር እኮ ተስማማው። ከይቅርታው በፊትማ ጥፋት እንዳጠፋው እኮ ተናገርኩ። አጥፍቻለሁ አልኩ።
ብለሃል።
አጥፍቻለሁ።
Okay፣ እሱን እኔ እሱን ስላልሰማሁ ነው።
ታዲያ ሳትሰማ ለምን አሁን የዱር የዛሬ 8 ወሩን ማምጣት የለብህም እ?
ለማንኛውም በስልክ እንኳን በስልክ እንኳን አልደወልኩልህም። በስልክ እንኳን አልደወልኩልህም። እባክህን እባክህን።
የዛሬ 8 ወሩን አታንሳ። እኔ ከሁሉ አሁን ከቃል ኪዳን ጋር
ኧረ 8 ወር አይደለም።
ቃልዬ ስንት ወር ይሆናል?
ያው
6 ወር የዛን እናንተ ይቅርታ ጠይቁ ጊዜ
ኧረ በኢየሱስ
አዎ ቆይቷል።
እኔ
አረ ቆይቷል እኮ ቆይቷል።
እሱን አይደለም ደሜ፣ አሁን የአሁኑን ያልኩ የአሁኑን በእነ አማን ሻሎም በእነ አማንና በእነ አቤል የተነሳው የአሁኑ በእነ አማን ሻሎም የተነሳውን ቀለሜን
ሌላ ምን አለ? የአሁኑ ምን ሆነ? ምን ሆነ? ምን ሆነ? በእነ አማን ሻሎም ምን ሆነ? ምን አደረኩ? ምን አደረኩ?
የወሰደውን ብር ገንዘብ የተሰበሰበልን መልስ፣ የት አደረስከው ምናምን፣ አንተ ቀለሜ፣ አንተ እንደዚህ አልለቅህም፣ ሚዲያን አዘጋለሁ ምናምን እያልክ
ማን ያለው? እኔ ነኝ እኔ ነኝ ያልኩት?
ደምሮ አላለም ይሄንን ቃል ወንድሜ፣ ደምሮ አላለም። እኔ ነኝ ይሄንን ሀሳብ ያነሳሁት።
እኔ ነኝ ያልኩት?
መልስ ያልኩ አላልኩም፣ ግን ለህዝቡ
እሺ የደወልኩልህ መቼ ነው? እሺ ደሜ
እኔ እንደዚህ ብዬ ቤቴን ከፍቼ እንደዚህ ብያለሁ?
ደምሮ አላለም እንደዛ። Please ወንድሜ።
እኔ ብያለሁ?
ቃል ኪዳን እባክሽ Mute አድርጊ፣ mute አድርጊ። እኔ አንቺ ክርስቲያን መሆንሽን ራሱ እጠራጠራለሁ።
ቆይ እኔ ብያለሁ ወይ? እባክህ ውጣ። አንተ ራስህ ክርስቲያን ነህ። ሁለተኛ እዚህ ቤት እንዳመጣ ሁለተኛ ውጣ፣ ሂድ ውጣ።
አልመጣም። የራስህ ጉዳይ አንተ
ይዘህ አንተ ወንጌላዊ ውጣ።
ደሜ ደሜ አንዴ መስመር ታስይዘው፣ ደሜ አንዴ መስመር ታስይዘው።
ሁለተኛ እንዳመጣ እዚህ ቤት ሁለተኛ በጌታ በኢየሱስ ስም ምን አይነት ይሄ አንተ ተደውሎልህ ተልከህ ነው የመጣው።
ደሜ ተባረክ።
ተደውሎልህ ማለት
አንድ ነገር ለመጨመር አሁን ወንድሜ ባለው ላይ ደምሮ ስለ ገንዘብ ጉዳይ አለ።
ብላለች።
እንደውም መጥቶ እኔ ቤት መጥቶ ያስቆመኝ እሱ እኮ ነው።
ቃል ኪዳን ይኸው ይኸው ሁላችሁም ስሙ።
አቁሚ በቃ ይሄን ነገር።
ቃል ኪዳን ብላለች። እኔ ነኝ ያስቆምኳት ቃልዬ ብዬ አናግሬያት።
እኔ በተደጋጋሚ ይህንን ጉዳይ አንስቼ ተናግሬ ያለሁኝ አሁንም ቀጥይበት እባክሽን ይፋ ያደርግልን የሚሉ ወገኖች አሉ። ግን እኔ ይበቃል በቃ ለወንጌል እንቅፋት ይሆናል በሚል ነው ነገሩን የተውኩት።
ተይ
እናንተም ተይ ስላላችሁኝ እንጂ አሁንም ድረስ ጠይቂልን ገንዘቡ የደረሰ የሚሉ ሰዎች አሉ።
ተይ እያልኩ ቆይ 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 አሁን ቆይ እሱ ሳይሆን ተይ በቃ አቁሚ ብዬ እንደውም እንደዚያ ነገር እንዳታረግ ስነግራት የነበረ በውስጥም በስልክም በምንም ሳውራት የነበረች እህቴ ነች። ጭራሽ እኔ ምን አይነት ሰው ነው ይሄ ሰውዬ ግን? በጌታ በኢየሱስ ስም እናንተ ናችሁ እዚህ ተሰግስጋችሁ እዚህ ሰው ከሰው ጋር የምታጋጩት።
ደሜ ወደ ቀጥለው ግባ በቃ።
ደሜዬ እኔ ልወጣ ስለሆነ ደሜ ልወጣ ስለሆነ አንዲት ነገር ብቻ ብዬ ልውጣ።
ይኸው፣ እሺ ቻው በቃ እሺ ጥሩ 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 ሰው አለ።
ምንድን ነው ጥሩ ሰው በጣም ይቅርታ፣ አንድ ደቂቃ ብቻ አገልግሎት ስላለን ልወጣ ነው። በርቱ፣ ተበረታቱ። አንድ ማለት የምፈልገው ነገር ግን ደሜ አሁንም ለአንተ assignment የምሰጥህ ኤዲ በሰጠው አስተያየት ላይ አሁንም ትኩረት አድርጉ። ምክንያቱም ከስር ያለው ህዝብ እንደ መሪ የሚከተለውን ሰው ነው ተከትሎ የሚሄደው። ስለዚህ በጣም ጥንቃቄ መደረግ ያለበት ህዝቡ ምንም ማድረግ አይችልም። በቃ እዚህ ጋር እንደ አማድ ዋኖች ነን ብለው የተቀመጡ ሰዎች ቢኖሩ በቀጥታም ይሁን በተዘዋዋሪ ወይም በአገልግሎታቸው ተጽዕኖ ፈጣሪነታቸው ሁልጊዜ ተከታይ ያፈራሉ። ይሄ ምንም obvious ነው። እሱን በአሉታዊ ጎን መጠቀሙ ነው ችግሩ። ምክንያቱም አሁን ልጆቹ የሚሉትን ነገር እኔ በደንብ እያየው ነበር። በየአንዱ ቤት ሲገቡ ይሄን profile በማድረጋቸው ብቻ የሚወቀሱ ልጆች ነበሩ። የኤርሚን profile በማድረጋቸው ብቻ ውጣ ከዚህ እየተባሉ የሚወቀሱ ልጆች ነበሩ። አየቅ አሁን ይሄ በጣም አደገኛ አካሄድ ነው። ስለዚህ እኔ ከቻላችሁ ዋኖች ብለው እዚህ ጋር ተቀምጠው በኃላፊነት አገልግሎት እየመሩ ያሉ ሰዎች ወደ መስመር እንዲመጡ ለዚህ ሁሉ መፍትሄው ይሄ ነው። አንደኛ። ሁለተኛ ከስር ያለው ህዝብ የትም ቦታ ሄዶ ለመማር ሲሄድ አንዱ አንዱን እያገለለ እየገፋ አንተ ወዲና አንተ ወዲያነ መባባል መቆም አለበት። ልጆቹ ይህን ያህል stress መሸከምም የለባቸውም። ሶስተኛ እረፉ ብለን እኛ አስተያየት በሰጠንበት ጉዳይ የእንትና ጠላት ናችሁ አሁን እንኳን እዚህ ጋር የሚጽፍ ልጅ አለ፣ ዴቭ የሚባል ልጅ አማን ታስሮ እልል ብለሻል ምናምን። እንደዚህ አይነት ልጆች በጣም መገሰጽ አለባቸው። ደሜ፣ እኛ በማንም መታሰር እልል ብለን አናውቅም። እና በጣም ልጆች ስነስርዓት መያዝ አለባቸው። ይህንንም ጭምር ስነስርዓት ማስያዝ አለብህ ይህን እየሰራ ከሆነ ለማለት ነው። ኤዲ ያስቀመጠው ነጥብ ላይ አዕማድ ናቸው ብለን ያሰብናቸውን ሰዎች ጠርተን እንዲያርጉ ብለን ነበር የሚለው ሀሳብ አሁንም ይሰመርበት። እንደ አዕማድ ሰዎች ሲንቀሳቀሱ እዚህ ቆይተው ችግር ሲፈጠር ቤታቸው የሚዘጉ ከሆነ ልክ አይደለም። በቃ ልክ አይደለም። ኤዲ ያለውን ነገር አጽንኦት ለመስጠት ነው። ይህንን ለማለት ነው። ወይ ደግሞ እዚህ ጋር እንደ አዕማድ ሆነው አይመላለሱ። ከተመላለሱ ከታዩ ደግሞ ችግር ለመፍታት ገፍተው መምጣት አለባቸው።
Thank you.
በጣም ይሄ ስላሳዘነኝ በጣም።
አንደኛ ነገር ቆይ ችግር የለውም። ይኸውልሽ አንደኛ ነገር እኔ እዚህ ጋር ቆይቻለሁ። Mute አድርጎ ማን ነው ኤቢ አንዴ mute አድርጎ። አንደኛ ነገር እኔ እዚህ አሁን ቆይቻለሁ። የእውነት እኔ አሁን የሰው ደካማ ጎን አንስቼ መደብደብ እችላለሁ። መደብደብ የእውነት ነው የምላችሁ መደብደብ እችላለሁ፣ ግን ለወንጌሉ አይጠቅምም። ምን ማለት ነው? ምን ማለት ነው? አሁን የተጠሩ ሰዎች ቅድማ ሁለት ሰዎች ተጠርተዋል አለ፣ ሁለት ሰዎች ተጠርተዋል። Okay፣ አንደኛው እንደውም እንደ ኢትዮጵያ የምናከብረው የምንወደው ፓስተር ታሪኩ የምንወደው የምናከብረው እሱ አሁን መጣ ሲባል ስንት ሰው ገልብጦ እንደሚመጣ እሱ የእሱን ስብከት ለማየት እናውቃለን። አሁን እዚህ ቲክቶክ ላይ ስለመጣ አይቀልብንም። Anyhow አሁን እሱ እንደዚያ ነገር ሲፈጠር እንደ ልጅ create የሚያደርግ ከሆነ፣ እንደ ልጅ ማነው እንደ ልጆቹ የሚያስብ ከሆነ ምንም ይበሉት ምንም፣ ኤዲ እንዳለው ምንም ይበሉት ምንም ዋጋ ከፍሎ ለምን በሴባለሳውያን ጋር ከአማሻሎም ጋር ሲሰራ አውቀዋለሁ። ያኔ በደህናው ጊዜ ከኤርሚ ጋር ሲሰራ አውቀዋለሁ። ስለዚህ ሁለቱ ልጆች የማቀራረብ እንትን ሊኖረው ይችላል። አንድ እሱ ነው። ሁለት አሁን ፓስተር አሊ እንደዚህ አይነት ነገር ውስጥ የማይገባው የራሱ የሆነ ነገር ስላለው ነው። አንድ ሁለት እሱ የራሱን dynasty በቃ መስርቷል በራሱ ማለት ነው። አንድ ልጆች አይገቡም እዛ ጋር፣ እዚህ ጋር group ላይ ማለት እዚህ ቲክቶክ ላይ የሚሰሩ ልጆች አያስገባቸውም። አገልጋዮችን አይታችሁ ከሆነ ቤቱ የሚያስገባቸው የተለያየ ልጆች ነው። የተለያየ የማይታወቁ ልጆች ነው የሚያስገባው። አይ ለምን እንደዚህ ያደርጋል? አሁን ራሱ ለምን እንደዚህ ያደርጋል? እሱ ራሱ እኮ የራሱን group ፈጥሯል። እኔ አሁን የሆነ ነገር መዝጄ ከአዳማ ጀምሮ ማለት ነው ፓስተር አሊን ከአዳማ ጀምሮ የሆነ ነገር መዝጄ በደበድበው ይሰማዋል። ግን እኔ አላደርግም፣ አላደርግም፣ አላደርግም። አሁን እሱ group ፈጥሮ ቁጭ ካለ እመተዋለሁ። እኔም ከዚህ በኋላ group ፈጥሮ ከአዳማ ነው የምልህ፣ ከአዳማ ከመንፈስ ቅዱስ ከይዲዲያ church ጀምሮ ያለውን ነገር አውቃለሁ። አሁን እናንተ አታውቁም። ይሄንን ግልጥ ግልጥ አድርጌ ደበድባለሁ ከፈለኩ ማለት ነው። Group መስርተህ የምትቀጥል ከሆነ ነው። ግን ለምን በ fake account ስለምትከታተል ማለት ነው። ይህንን የምነግርህ በ fake account ስለምትከታተል ነው። እዚህ ጋር ህብረት አድርገህ የምንሰራ ከሆነ፣ group group ብለህ የምታደርግ የምትንቀሳቀስ ከሆነ ቀንድን ነው የምልህ። ከዚህ በኋላ እግዚአብሔር በአንተ አይከብርብህም፣ አይከብርብህም። እግዚአብሔር በአንተ አይከብርም። እግዚአብሔር በአንተ፣ እግዚአብሔር አይከብርም በአንተ። አማንን ልትወድ ይገባል። አቡናን ልትወድ ይገባል። ኤርሚያስን ልትወድ ይገባል። አግልለ አትንኩኝ፣ አልነካችሁም፣ አትድረሱብኝ፣ አልደርስባችሁም። ተው እባክህ። የምትሰበስበው ህዝብስ ምንድን ነው የምትሞላው? እነዚህ ልጆች ጋር እንዳይመጡ አይደል እንዴ የምትሞላው? የምትናገረው እነዚህ ልጆች ጋር መጥቶ እንዳይማሩ አይደል እንዴ? Group አያስፈልግም ነው በቃ። እዚህ ጋር group አያስፈልግም፣ አያስፈልግም። Group ተኛም ደግሞ እኛም ከስር ያለን ሰዎች group ተኛ አንሁን። በቃ group ተኛ አንሁን።
አሁን
ወንጌል ብለን የምንነሳ ከሆነ group ተኛ አንሁን ነው በቃ። Group አንፍጠር ነው።
ደሜ አሁን ዴቭ የሚባለው ልጅ የመስቀል ሚዲያን profile አድርጓል መሰለኝ። አሁን እሱ አማኝ ነው። አንደኛ ነገር ለምን ገብቶ አያወራም? ለ solution አለ እያወራን ያለ ነው። ለምን አያወራም? አንድ አጭር ነገር ተናግሬ እወጣለሁ። ከስር በጣም የሚዋሹ commentator ኦች መያዝ አለባቸው።
ሄሉ ሄሉ በጣም ይቅር፣ ቆይ በጣም ይቅርታ።
ቆይ አንዴ አንዴ ልጨርስ ቃልዬ፣ አንዴ ልጨርስ።
ቆይ ቆይ አንዴ።
አንዴ ልጨርስ ቃልዬ።
አይደለም፣ ሌላ ነገር ለአንቺ የሆነ ነገር ለመናገር ፈልጌ ነው።
mention አይ ቆይ mention ያደረገው ነገር ስላለ አንድ ነገር ደሜ፣ እኔ አንድ የማይመቸኝ
አይ comment ማንበብ የለብሽም።
አንተ እንደው ቆይ አንዴ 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 ይኸውልህ፣ ቆይ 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 ቆይ፣ fake account ሊሆን ይችላል።
ቃልዬ ልጨርስ።
አሁን እልክልሃለሁ።
አዎ እሱን check አድርገው።
አንዴ አዳምጪ፣ ቆይ mute አድርገው አንዴ። አሁን እልክልሃለሁ፣ አሁን እልክልሃለሁ። አንዳንዶቻችሁ የሌላ ቤተ እምነት ሆናችሁ በ fake account እምጽፉ አላችሁ። አሁን እልክልሃለሁ። እማትገባ ከሆነ block ነው ማድረገ። እማትገባ ከሆነ እልክልሃለሁ። እማትገባ ከሆነ block ነው ማድረገ። ለምን መስቀል ሚዲያን ስላደረግ።